አይደለም። Most በቃ በላች ከተባለ፣ በጣም በሊታ ናት ከተባለ በወር 3,000 ብር በቂዋል። ምንም የምታስቸግረው ነገር የለም። የራሷ የሆነ ሻምፖ አላት፣ የራሷ መታጠቢያ አላት እና ፈቃደኛ ከሆኑ ምግቧን ገዝቼ ፍሪጅ አስቀምጬ ምናምን ነው መሄድ የምፈልገው። ምግቡን ማስደንግጧቸው ከሆነ እኔ እዛም መሀል አህል ኮስ የምታረግ ልጅ አይደለችም። ብታረግ ራሱ ቆንጅዬ ናት ለሷ። እንግዲህ እኔ አላውቅም። ሙቀት ብዙ አችልም።
ስንመጣ ራሱ ትንሽ nervous ሆና ነበር።
አዎ፣ በጣም nervous ነው የምትሆን። አትወድም እንደዚህ ረጅም ጉዞ። So አሁን ከዚህ airplane ሄዳ መቀሌ ደግሞ ሙቀት ነው እና ያንን በማሰብ ትቻው ላይ መቀሌ ዳይፐር እያረጉላቸው ምናምን የሚሰራ ድርጅት አለ። የሆነ ማበላለጥ የሚባለው ነገር አይታየኝም እዛ ጋ። እሷም ነፍስ ነው፣ ሰው የያዘው ነፍስ ነው። ሲቸግረኝ ሲከፋኝ የሆነ ነገር እሷም በጣም ነው የምታነበኝ ሰው። ስለዚህ እኔ አሁን ቅድሚያ የምሰጠው፣ ይቅርታ አድርግልኝ፣ እኔ ለእሷ ነው።
ሰውም ደግሞ አላገኘሽም። የመጨረሻው
ሰው አላገኘሁኝም።
ምንድን ነው ታዲያ ምን ምርጫው?
አላውቅም። አሁን ለአራተኛ ለሶስተኛ ዙር ቀይሩልኝ ማለቱ ራሱ አላውቅም። እኔ እንደው በደንብ አድርጌ ይዛታለሁ ለሚል ሰው እንደው በልደታ በጭንቅ አማላጇ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እስቲ ራሳችሁን አስተዋውቁ።
እሺ፣ እኔ ሰዋሰው ጌታቸው እባላለሁ። የእድላዊት እናት ነኝ። እድልዬ ትባላለች።
እድላዊት ማን?
እድላዊት ስቲቨን።
ስቲቨን።
Yeah እናለች።
አባቷ አሜሪካዊ ነው።
አዎ፣ አባቷ አሜሪካዊ ነው። እኔ እናቷ ኢትዮጵያዊ ነኝ። አዎ።
ስንት ጊዜ ሆናችሁ አሁን ወደ ኢትዮጵያ ከመጣችሁ?
ወደ ኢትዮጵያ almost ልክ ባለፈው 2015 ወጥተን ነበር፣ ኬንያ ነበር። So እሱ ከተቆጠረ almost አንድ አመታችን፣ ገና አንድ አመትም አልሞላ ነው። ኬንያ ኖረናል። አሁን 2015 ልክ Christmas ላይ ነው የመጣ ነው። Christmas አክብረን።
የት የት ሀገር ዞራችኋል?
ከእድልዬ ጋር ያው አባቷ ለስራ move ስለሚያደርግ ብዙ ሀገር፣ መጀመሪያ አመጣጣችን ከአሜሪካ ወደ ኢትዮጵያ ቀጥታ ነው። ከዛ ከኢትዮጵያ ወደ ስዊድን ሄድን። ከስዊድን ተመልሰን ወደ ኢትዮጵያ፣ ከዛ ማይናማር የሚባል አዎ፣ ጥያ ዞሬ አላውቅም።
አብራችሁ ናችሁ የምትዞሩት ሁሌ?
ማይናማር የሚባልበት ሀገር ሄድን። ከዛ ታይላንድ፣ ከማይናማር ታይላንድ ያው ሰው ቅርብ ነው፣ ልክ ከዚህ እንደ ኬንያ እንደማለት ነው። ከዛ መደጋስካር፣ ከዛ ተመለስን ደግሞ ወደ ኢትዮጵያ።
እዚያም ጸናችሁ። ኢትዮጵያን ወደደችው?
አዎ፣ አየሩ ተመችቷታል። ኢትዮጵያን የእናቷ ሀገር አይደል እንዴ?
ከሌላ ሀገር ማለት ነው።
አዎ። ለምን ስዊድን ስንኖር አፓርትመንት ላይ ነው የምንኖረው። So በደንብ play አታደርግም ግቢ ውስጥ። አሜሪካንም እንደዛ በደንብ መጫወት አትችልም። ስልክ የሆነ ግቢ ሲኖርክ ነው እና አፓርትመንት ስለነበረ ቤት ውስጥ ነው ወይም በረንዳ ላይ ነው የምትጫወተው። ግን ኢትዮጵያ ውስጥ ስንኖር ተከራይተን ስለሆነ ግቢው ያው ይመቻል ለመጫወት ምናምን። ግቢ ውስጥ በደንብ ነው የምትሯሯጠው። So በጣም ትኩረት ትሻለች። ብዙ መጫወቻዎች አሏት። So መጫወቻን ከዚህም ከዛም ስታስጮሁባት በቃ ያንን ለመጫወት ምናምን ግቢ ቤት ትመርጣለች እሷ።
እህት አላት? ወንድም አላት?
እህት ወንድሞች አሏት። አዎ።
አሏት?
አዎ፣ አሜሪካ።
አሜሪካ ነገር፣ okay። አይናፍቋትም?
So እኔ ነኝ የምናፍቃት። ያው ስልክ በህፃንነቷ ነው እኔ ከነሱ የለየዋት እና ትናፍቃለች። ሰው በጣም ነው የምትናፍቀው። ሰው ትወዳለች። ያው እንዳያት ቅድም አሁን አንተ ወተህ እንኳን ብትመጣ እንደ አዲስ ነው የምትቀበልክ። በጣም ምናምን ትላለች። ስትወጣ አትወድም። ሰው ሲወጣ አትወድም። የመጣ ሰው ሁሉ በቃ stuck አድርጎ ቤት ውስጥ ቁጭ ቢል ነው የምትወደው።
ልጆችስ አሏት እሷ?
ልጆች የሏትም። እንዳትወልድ ተደርጋለች።
ቃለች። ለምን?
ተከራይቼ ነው የምኖረው እና እንደዚህ አሁን በየሀገሩ ስትሄድ ሰው ይዞ መንቀሳቀሱ በጣም ከባድ ነው። አሁን ለምሳሌ ለእሷ እንኳን የሚወጣው ወጪ በጣም ብዙ ነው። ሲቀጥል ደግሞ እሷ ወልዳ ለሰው ውሰዱ ብለህ ስትሰጥ ሰው ፈቃደኛ ሆኖ አይወስድም። አብሶ ብዛት ሴት ሲሆኑ ወይ ትወልዳለች ወይ እንደዚህ ነው ምናምን ይላሉ። ግን አሁን የእሷ ዝርያ በጣም ተፈላጊዎች ናቸው። ድንክ ናት እንደምታያት ትንሽዬ ናት፣ ጽዱ ናት። ፀጉሯ ምንም እንከን የለባትም። Even የቆዳ መድረቅ እንኳን የለባትም። ብዙ ውሾች የቤት ውሻ ሆነው እንኳን የቆዳ መድረቅ ይኖርባቸዋል። እሷ የገላዋ እንደምታየው ጽድት ያለች ናት።
ስለ ወር አበባ ነግረሽኝ ነበር ቅድም፣ ስለ ውሻ።
እም?
ስለ ወር አበባ ነግረሽኝ ነበር ውሻ።
አዎ፣ menstruation ያያሉ። Menstruation የሚያዩት በየ5 ወሩ ነው። እድልዬ የመጀመሪያ menstruation ስታይ ነው ማህፀኗን ያስቋጠርኳት። ለምን ተከራይቼ ነው የምኖረው። ቅድም እንደነገርኩ ተከራይተህ ስትኖር ሰው ብዙ ውሾችን ማስተናገድ አትችልም። አንድ ውሻ ይፈቀድልሃል እና በሱ ነው።
Menstruation ኗን ሲመጣ የመጀመሪያ pain፣ በጣም pain አላቸው። እሷ በጣም ነው የምትሰቃይ። ልክ menstruation እስክጨርስ ድረስ የመጀመሪያ ዙር እንዳየች ነው እኔ cut ያስደረግኩት። አስቋጠርኩኝ ማህፀኗን። ከዛ በቃ ነፃ ናት ማለት ነው።
ነፃ ሆነች። ልክ እንደ አንዳንድ ሴቶች እንደዚህ pain ኑ የወር አበባ ሲመጣባቸው የሚታመሙ ሰዎች አሉ።
ውይ በጣም pain ያላት ሴት አለች። ግን more የእነሱ ደግሞ ይብሳል። ለምን ስቃያቸውንም ስለማይናገሩ ምግብ አትበላም። Even በቃ ውሃ ትንሽ የውሃ ነው ጠጥታ ቀጥታ ወደ ሶፋ ነው የምትመጣው ወይ ወደ አልጋ ነው የምትሄደው። ሰው በቃ ወይም እንደዚህ ሲሞቃት ደግሞ ወይ እንደዚህ ቀዝቃዛ ቦታ ላይ ልተኛ ትችላለች። አንደኛ የሚመጣባት ጊዜ እኔ ማወቅ የምችለው ያው በየቦታው ያው ምንም ነገር ስለማይጠቀሙ ጠብ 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 ይላል እና ሲበዛባቸው ደግሞ ያው እየበዛ ነው የሚሄደው ደማቸው የሚንጠባጠበው እና እዚህ ፀጉራቸው ይረጥባል ምናምን እና በዛ መሀል እሺ okay ከዛ ታውቃለህ፣ ያው አብረሃት ስለሆንክ ታውቃለህ። ግን menstruation ማንኛውም ውሻ ያያል፣ ሴት ከሆነች ታያለች።
ይገርማል። ይሄን እኔ አላውቅም ነበር። አሁን
አዎ፣ ብዙ ሰው አያውቅም። ያው ማሳደጉን ነው እንጂ ለምን እርግዝና ተፈጠረ። አሁን ብዙ ሰዎች ውሻቸው ሲያረግዝ ይናደዳሉ። ልክ ግን በ menstruation ናቸው ሰዓት አይተው ውሻቸው ወደ ቤት መመለስ ይችላሉ። ሰው በዛ መሀል እርግዝና አይፈጠርም ማለት ነው። ልክ በ menstruation ናቸው በመጣ ሰዓት ነው እርግዝና የሚፈጠረው። ከዛ ውጪ ነፃ ናቸው።
ያችን ቀን ካወቁ በዛ
ያችን ቀን አውቀው ሰው የራሳቸውን ውሻ protect አድርገው ወደ ቤት መመለስ ይችላሉ።
መቆጣጠር
ወደ ውጭ እንዳትወጣባቸው። Even በር ክፍት ከሆነ menstruation ላይ ከሆነ ሮዝ ፈልግ ሮጣ ነው የምትወጣው ሴቷ።
ስለዚህ ድላይት አሁን ጓደኛ ምንም የላትም።
እሷ ድንግል ናት።
በድንግልና ነው ያለችው።
አዎ፣ ምንም አይነት አታውቅም።
ምንም መዛኔ ማህፀኗም ተቋጠረ በቃ።
በቃ ልክ በቃ ህፃን እያለች ነው በቃ የመጀመሪያ menstruation ያየች። ወዲያው ልክ እሱ እንደጨረሰ ለዶክተሩ ሳማክረው ልክ የመጀመሪያ menstruation ኗን ስጨርስ ይሻል ከዛ ጨረሰች። በጨረሰች በሁለተኛው ቀን ሰው ማህፀኗ ተቋጠረ ማለት ነው። ማህፀኗ ሲቋጠር ያው እዚህ ጋር እንዳይልሱት የሚደረግ ትራስ ነገር አለ፣ እሱ ይደረግላታል። የእሷ ቁስልም አልጸናባትም። 3 ቀን ነው የፈጀው። ከዛ በሶስተኛው ቀን እንዴት ናት ምናምን ተኛች፣ እንዴት ናት ምግብ ትበላ ሲለኝ ያው እንደ normal ናት እንደ ድሮ ነው ምናምን በይ አምጫት ምናምን አለኝ። ከዛ ስፌቱ ተፈታ። በቃ ሰው መጣች ቀጥ ብላ መጣች።
ስለዚህ ምንም ወንድ አታውቅም።
ውይ አታውቅም። እና አታውቅም።
መኝታዋስ እንዴት ነው ቤት ውስጥ?
መኝታዋ እንደ ፍላጎቷ ነው። ሰው የራሷ የሆነ እንደዚህ አይነት የዚህ ተደራቢ አልጋ አላት። አልጋ የራሷ እኔ ከሌለው ጭራሽ እንደውም እኔ ከሌለው ትዝ ቅርም አይላትም። ሶፋም አልጋም እዚህ ላይ ነው እንደዚህ አይነት አልጋ አላት፣ እሱ ላይ ነው የምተኛው። እኔ ካለው ግን እኔ ያለሁበት ቦታ ነው የምትሆነው። ልክ አሁን እንደምታያት ሶፋ ላይ ከሆንኩኝ ሶፋ ላይ ነው የምትሆነው፣ አልጋ ላይ ከሆንኩኝ አልጋ ላይ ነው። እኔ ከሌለው ግን በቃ ይሄ እሷ እንደሆነ ታውቃለች፣ እሱ ላይ ነው የምተኛው።
ከዛ ግን በብዛት አብራችሁ ናችሁ የምተኙት?
አዎ፣ ብዛት አብረን ነው Even ስራ ብሆን በጣም አጣዳፊ ስራ ብሆን ልክ 10 ሰዓት ላይ ምናምን እመጣላታለሁ። አንደኛ የ walk ሰዓቷ ነው፣ nervous ትሆናለች ምናምን ስመጣ ሰው ያንን ነገር miss እንድታረግ እኔም ስለማልፈልግ እመጣላታለሁ። ከዛ ከ10 ሰዓት ላይ በቃ ከ9 ሰዓት በኋላ እንዳየሩ ጸባይ ነው። ከ9 ሰዓት እስከ 11 ሰዓት ባሉት ውስጥ walk በደንብ መሄድ ትፈልጋለች።
ቋንቋ ላይ እንዴት ናት?
ቋንቋ ላይ አሁን እንግሊዘኛ ማን ነው አማርኛ መስማት ጀምራለች፣ ትሰማለች በደንብ።
መስማት ጀመረች።
አዎ፣ የመጣን ጊዜ ግን ምንድን የምታወሪኝ ማሚ ምናምን የምትል ሁሉ ነው የሚመስለኝ እና በአማርኛ ሳወራት እንትን ትለኛለች፣ አትሰማኝም።
አትሰማም።
ከዛ ባልሰማ ላሽ ምናምን ትለኛለች። አንቺ ባልሰማ ነው ምናምን እላታለሁ እና እንግሊዘኛ በደንብ አሁንም እንግሊዘኛ ነው በደንብ የምሰማው።
በእንግሊዝኛ በደንብ የምትሰማው።
አዎ።
ይገርማል። የምታወሪያት ብዙ ጊዜ በእንግሊዝኛ ነው። በዚህ
እቤት ውስጥ አዎ፣ እዚህም ብዛት ያው በአማርኛ ማውራት አለሁኝ ግን አልሰማ ምናምን ስትለኝ እላታለሁ።
ሌላ ቋንቋስ አልሞከርሽ?
ስዊድንኛ እዛ እንግሊዘኛም ስለማያወሩ ስዊድንኛ ሞክሬ ነበር እና ግን ጠፋብኝ። በቃ እዚህ መጥቼ አማርኛና እንግሊዘኛ እሱን አትሰማውም።
እሱንም ትሰማ ነበረ?
እኛም አንጠቀመውም ቤት ስለማንጠቀመው አሰማም።
ይገርማል። እንግዲህ ያው social media ላይ ከወጣችሁ በኋላ እንግዲህ ያው ብዙ መነጋገሪያ ነበራችሁ።
አዎ፣ በጣም።
እድላዊትን አሁን የማያውቃት ሰው መቼም አይደለ? ብዙ
እች ልጅ እድልን ትመስላለች ምናምን ይላሉ።
ማንን ነው?
እኔ ልጅ ነው የምላት by the way ለዛ ነው። እና እሸሽ ደህና ናት ሲሉኝ ስም አላት ምናምን ነው የምላቸው። ለምን ስም አላት? ይሄ የማዕረግ ስማቸው ነው by the way። አንተ አሁን የማዕረግ ስምህን ማዕረግ ቦታ ላይ ነው የምትጠቀመው። እኔ አሁን የማዕረግ ስሟን ብጠራ እዚህ ጋር አይከፋኝም። ለምን ስራ ላይ ስለሆነ። ግን በ normal ሰዓት እድል ስሟ እድል ነው። የመታወቂያ የፓስፖርት ስሟ ነው።
እድላዊት።
መጠሪያው ነው። እኔ አሁን አንቺ ልጅ ምናምን አይባልም ሰው። So ስለዚህ እድል።
እድል ላይ ሌላም ደግሞ መጠሪያ ቤት ውስጥ አለ።
እማማ።
ስሟ ብዙ ነው።
ያው ስሟ በጣም ብዙ ነው። ማማ፣ ስስቴ፣ የኔ ውድ፣ በቃ የሁሉ ስም ይኸው ውዴ።
ስስቴ ስትያት ዞር አለች።
አትወድም እንደዚህ ረጅም ጉዞ። So አሁን ከዚህ airplane ሄዳ መቀሌ ደግሞ ሙቀት ነው እና ያንን ያንን በማሰብ ትቻው ላይ በቃ።
ነው እንጂ እዛ ሰው ተገኝቶ ነበር።
ሰው ተገኝቶ ነበር። አዎ ልጆች አሉኝ አለች። እና በጣም ግቢ የራሴ ግቢ ነው፣ ሙሉ ግቢ ነው፣ እንደፈለግ መጫወት ይችላል። ምግቧ ምንም እዚህ ክፍለ ሀገር ነው፣ ርካሽ ነው ምናምን ብላኝ፣ ግን እኔ ጨነቀኝ። ስልክ ሩቅ ነው፣ ሙቀት ነው ሀገሩ እና እሷ ደግሞ ሙቀት አትወድም። ለዛ ትንሽ አዲስ አበባ ውስጥ ቢሆን ደስ ይለኛል። አዲስ አበባ ሰው ቢሆን።
ወይና ደጋ አካባቢ።
አዎ በቃ አዲስ አበባ ውስጥ ከሆነ ችግር የለውም።
እንደው አሁን የመጨረሻ አሁን ልትሄጂ ነው። ስንት ቀን ነው የቀረሽ?
2 ሳምንት።
2 ሳምንት ላይ በጣም ጊዜው ደርሷል።
ውይ በጣም።
እና የምትተማመኝበት ሰው ደግሞ አላገኘሽ። አይዞሽ። ከእድል ጋር ልትለያዩ ነው።
አዎ።
ሰውም ደግሞ አላገኘሽም እና የመጨረሻው ምንድን ነው ታዲያ ምርጫው የሚሆነው?
አላገኘሁኝም። አላውቅም። አሁን ለአራተኛ ለሶስተኛ ዙር ቀይሩልኝ ማለቱ ራሱ አላውቅም። እኔ በባለፈው ራሱ cancel አድርገውት ነው በቃ 1500 ብር አማቾቼ ናቸው $1500 ነው ትኬት የገዙት እና one way ስለሆነ ሰው በጣም ደብሯቸዋል። እና ይሄንን ለመጨረሻ chance ነው፣ ይሄን chance ን ተጠቀም እንደምንም ብለሽ ሰው በቃ በደንብ take care አረጋታለሁ ምናምን 2 ሳምንት በቂሽ ነው ያሉኝ። ግን እንደ በልደታ ይዣቸዋለሁ። እንደው በደንብ አድርጌ ይዛታለሁ ለሚል ሰው እንደ በልደታ በጭንቅ አማላጇ መውሰድ የሚፈልግ ካለ የራሱ ግቢ የራሱ ቤት ተከራይ ከሆነ ይከብዳል። እንስሳ ይዘህ ስትንቀሳቀስ እኔ ስለማውቀው ነው። እና እኔ ዝግጁ ነኝ። ለምን አሁን ይሄ የመጨረሻ chance ኤ ነው። ብዙ ነገር ነው የማጣው እና እኔ እንጃ እኔ ከባድ መለየቱም ከባድ ነው። ብቻ ደህና ሰው ባገኝ።
ሰው ግን ምን ይልሻል?
እንዴት ነው ስልክ አስቤዛዋን ምናምን በጣም ስልክ ውሻ ስለሆነች እንደዛ የምትበላ ነው የሚመስላቸው።
ብዙ የምትበላ ነው የሚመስለው።
ብዙ የምትበላ ነው የሚመስላቸው እና አትበላም። እማዬ እንቺ
አይ እንደው አሁን እሷ እድላዊትን
እንግሊዝኛውን ነው የምትሰሙት።
የምትሰማው
Come here, come good girl, come.
እሷን ልክ አንቺ እንደወለድሻት ልጅ አድርገሽ ነው እያያዝሻት ያለው እና ምናምን ሙሉ ነው ሁሉ ነገር።
ሙሉ ነው፣ ሙሉ ሰርተፍኬት አላት።
ምንም የጤና ችግር የለም።
እንደውም ባለፈው ካረኩት interview በኋላ ነው ክትባት ቀኑ ታይቶ ያ ደርሶ ነበረ። ሰው ተከተበች፣ ንጹህ ናት። ቅድም አይታታል አይደል? Nervous ሆና ነበረ። በጣም ሙቋት ነበረ እና በጣም ሲሞቃት እንደዚህ ቅዝቃዜ ላይ ነው መተኛት የምትወደው።
የት የት ቦታ ነው የምትዝናኑት አዲስ አበባ ውስጥ ከቤት ወጥታችሁ?
አዲስ አበባ ውስጥ አሁን እሑድ ዕለት እንጦጦ ፓርክ ልንሄድ ነው። እንጦጦ ፓርክ ባልተሰራ ሰዓት ያው ረጅም walk ነው ይዣት የምወጣው። እንደዚህ አሁን ውስጥ ለውስጦች ያሉ መንገዶች ምናምን ጥላ እየጠበቅን እንሄዳለን። So በደንብ walk መሄድ በደንብ ትፈልጋለች።
ትወዳለች።
ግን እንመለስ ካልካት እሷ ካልፈለገች አትመለስም።
እንዲህ ካፌ ምናምን ስትገቡ ሰዎች ምን ይላሉ?
ካፌ እንትን ነው ይዣት የሄድኩ ሸገር መዝናኛ። ሸገር መዝናኛ ነው።
ካልተከለከለም ሰው
እንትን እዚህ ቦሌ ጋር አትላስ ጋር።
ትልቁ መናፈሻ አይደል?
ትልቁ መናፈሻ እዛ ሰርግ ምናምን የሚከበርበት።
17 አዳራሽ ያለበት ማለት ነው።
አዎ፣ እዛ ይዣት እሄዳለሁኝ።
አትከለከሉ?
እዛ ተከልክላ አታውቅም።
የት የተከለከላችሁት ቦታ አለ?
የተከለከ 24 እያለን የሆኑ የውጭ ዜጎች ፈረንጆች ብቻ የ church አለ። So መጀመሪያ ጊዜ 2 ቀን 3 ቀን አስገቡን እና ከዛ የሆነ የሚሞላ ፎርም አለ የእነሱ ተከታይ እንድትሆን እና ያን ፎርም ሰጡኝ ማለት ነው። መጀመሪያ ጊዜ ትንሽ የመጽሔት ነገር 2 ቀን 3 ቀን በደንብ ገባን፣ በደንብ ተዝናናን፣ ተጫወትን ምናምን እና ነው መናፈሻ አለው ግን church ነው።
መናፈሻ ነው? Church ነው።
ከጀርባ መናፈሻ አለው። ያስገቡሃል። ማንም ሰው ገብቶ።
አንቺ ለመናፈሻው ብለሽ ነው?
እም?
ለመዝናኛው ብለሽ ነው?
እኔ ለመዝናኛው ብዬ፣ ግን ማንኛውም ሰው ገብቶ መዝናናት ይችላል። እዛ ጋር መናፈስ ይችላል፣ ማንበብ ትችላለህ ምናምን ችግር የለውም።
ከዛ እንድንገባ ፈቀዱልን ምናምን ገብተን ከዛ ሶስተኛ ዙር ላይ የሆነ መጽሔት ነገር ሰጡኝ እንዳነብ፣ እሺ ብዬ ወሰድኩኝ። ከዛ በስንተኛው ጊዜ ነው የሆነ አሁንም የሆነ የነሱ አባል እንድትሆን ምናምን የሚሰጡ ወረቀት አለ። So ከዛ ተውኩት። ከዛ ወረቀቱን ወስጄ ሄድኩኝ ማለት ነው። በስንተኛው ቀን አነበብሽው ምናምን አለ። መቼ ነው ታዲያ የምመጪው ምናምን ሲለኝ so I can come now አልኩት። ከዛ ቀረው።
ሌላ ቤተ እምነት ቦታ ስትሄጂ፣ አንቺ የራስሽ ስትሄጂስ እንዴት ነው የምታደርጊያት እድልን?
እኔ ችግር የለውም። እኔ ቤተክርስቲያን ነው የሚሄደው። ኦርቶዶክስ እምነት ተከታይ ነኝ። So ችግር የለውም። ቤት ውስጥ ነው የምትሆነው።
ታስቀ እንጂ ይዘሽ አትሄጂም።
እሺ አልሄድም።
አይ አይፈቀድም እዛ።
ያው ስልክ ያው ለሰው ነው የተፈቀደውና እምነት ቦታ የሰው ነው። ሰው አንተ እምነትህን እንድታምንበት፣ እንድታገለግል፣ እንድትዘምር ነው የሚፈቀደው እንጂ አሁን ትርፍ ነገር ነው ይዞ መሄዱ አስቤውም አላውቅም። ያው ለእሷም ጭምር ስለምጸልይ።
ችግርሽን መከፋትሽን ምናምን ብዙ ጊዜ ለእሷ ነው የምታወሪው።
ታነበዋለች። ውይ በጣም ነው አዎ፣ እነግራታለሁ።
ታወሪላታለሽ።
ማማዬ አርፈሽ ቁጭ በይ ምናምን ካልኳት ሰው nervous ነው የምትሆነው፣ ትቧጭረኛለች፣ ትልሰኛለች ምናምን በቃ like talk to me ነገር ነው። ሰው በጣም ነው የሚረዱክ።
በጣም ሰው እና አሁን መጨረሻው እንዴት ነው ታዲያ የሚሆነው? እሺ?
የምኑ?
የመለያየታችሁ ጉዳይ።
አሁንም ቢሆን እኔ ዝግጁ ነኝ። ሰው ስልክ በቃ ይዛታለሁኝ፣ ጥሩ አድርጌ እንከባከባታለሁ፣ ጥሩ ግቢ ነው፣ እኔ አብላታለሁ የሚል ካለ።
ካላገኘሽስ?
ካላገኘ እንግዲህ እንደ መድኃኒዓለም ፈቃድ ነው።
የመሄድሽ ነገር ቁርጥ ነው።
አዎ።
አሁን በኋላ አታራዝም አይደል?
ውይ ማራዝም አይመስለኝም። ግን እኔም እርግጠኛ ነኝ ደህና ሰው እንደማገኝ ተስፋ አደርጋለሁ።
አይደለ?
በተስፋ ነው።
እንግዲህ እግዚአብሔር ይርዳሽ። እኔ ጥሩ ነገር እንዲገጥምሽ።
አሜን። አዎ፣ ለእሷም
ለእሷማ።
ለእኔም ጥንካሬውን።
Like I just walked out the gym and the bitches has got it, 'cause I give him a job and he gave me a so he gave me.